በቀደመው ዘመን ጸላዔ ሰናያት ዲያብሎስ የአርዌ ምድር የእባብን ልቧን ዙፋን፣ ሰውነቷን ድንኳን፣ አንደበቷን ልሳን አድርጎ ወደ ገነት ገብቶ አዳምና ሴቲቱን ቢያስታቸው እግዚአብሔር ከመፍጠር ያልናቀው ሁሉ በጎ ነገር እንደማያጣ እንድናውቅ ከእባብ እንኳን ጥበብን ተማሩ አለ። ከእባብ ምንን ተማሩ? ምንን ተማሩ? እንደ ርግብ የዋህ ስትሆኑ በጎች ናችሁ፣ በተኩላዎች መካከል ነው የምልካችሁ። በየዋህነት ብቻ ሳይሆን ጥበብንም ገንዘብ በማድረግ ራሳችሁን ጠብቁ አለ። እባብ ምን አይነት ጠቢብ ነው ወይም ምን አይነት ጥበብ አለው የሚለው በጣም አጠር አድርገን ሊቃውንቱ የሚነግሩንን አጭር መልእክት ብቻ እናያለን። እስመ ከይሲሰ ቦቱ አርባዕተ ጥበበ፣ እባብማ አራት ጥበብ አለው። ስንት ጥበብ አለው እባብ? እስኪ ሁላችሁም በሉ፣ እባብ በሉ። አራት ጥበብ አለው። ስንት ጥበብ አለው? አዎ፣ የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነው እግዚአብሔርን የሚፈሩ ሰዎች የጥበብ መገለጫቸው እነዚህ ከእባብ የሚገኙ አራቱ ትምህርቶች ናቸው። አራት የእባብ ጥበቦች አሉ። እንደ እባብ ጠቢብ እንደ ርግብ የዋህ ስትሆኑ ከእባብ ጥበብ እነዚህን አራቱን ነጥቦች እናንተ ገንዘብ አድርጉ ይላል። ቀዳሚሰ ጥበቡ፣ የመጀመሪያውስ ጥበቡ ለእመ መጽእዎ ለዘቢጥ በበትር ርእሶ ወይሜጡ ኩሎ አባላቲሁ። ሰው በበትር ወደ እባብ ሲመጣ ሊመታው ሲቃጣ ራስ ራሱን ከመቱት እንደሚሞት እባብ ያውቃልና ራሱን ወደ ምድር ቀብሮ ሌላው ሰውነቱን አሳልፎ ይሰጣል። እባብን ሰማችሁ? እንዴት ያደርጋል አልኳችሁ? በበትር ሰው ሊመታው ወደ እባብ ሲመጣ እባብ ራሱን በበትር ከመቱት ደማዊት ነፍሱ ተወስና ያለች በዚያ ስለሆነ ይሞታል። በዚህ ጊዜ ግን አስቀድሞ በበትር ለሚመታው ሰው አናቱን ሳይሆን የተረፈ ሰውነቱን ይሰጥና ከሞት ያመልጣል። ከማሁ እናንተም በመጥዎተ ሥጋ ለሞት ወለመከራ ወበዕቅበተ ሃይማኖት፣ ሃይማኖትን በመጠበቅ፣ ምክንያቱም እስመ ሃይማኖትሰ ርእስ ይእቲ፣ ሃይማኖትስ ራስ ናትና፣ ሃይማኖታችሁን ጠብቃችሁ ስጋችሁን ለመከራ ለሞት አሳልፋችሁ ሰጥታችሁ ብትኖሩ እንደ እባብ ጠቢባን ትባላላችሁ። እየሰማችሁ ነው። እባብ ሰውነቱን ቢቆርጡት ሌላውን አካላቱን በሙሉ ቢመቱት አናቱን እስካልመቱበት ድረስ ደማዊት ነፍሱ እንደማትከዳው ሁሉ እናንተም እንዲሁ ራሳችሁ ሃይማኖታችሁ ነው። ራሳችሁ ምንድን ነው? ከዚህ ትምህርት ቀድሞ በእህታችን የተዘመረ አንድ መዝሙር አለ አይደል? ምን ሃይማኖት የሚል ነው? ተዋህዶ ሃይማኖት የጥንት ነሽ፣ ጥንታዊ ቀዳማዊ የሚባለው የኛ ራስ ሃይማኖታችን ተዋህዶ ነው። ዕቅበተ ሃይማኖትን ከእባብ እንኳ ተማሩ። እርሱ የሚያኖረው ራሱ እንደሆነ ስለሚያውቅ ለሚመታው ሰው አስቀድሞ ሰውነቱን ሰጥቶ አናቱን ግን ከልክሎ ሕይወቱን ነፍሱን እንደሚያተርፈው ሁሉ እናንተም ጠቢባን ስትሆኑ በዕቅበተ ሃይማኖት፣ እስኪ በዕቅበተ ሃይማኖት በሉ። ሃይማኖትን በመጠበቅ፣ ሃይማኖትን ምን በማለት? ሃይማኖትን መጠበቅ ማለት በሃይማኖት መጠበቅ ማለት ነው። ምክንያቱም እግዚአብሔር አምላክ የእርሱን ሃይማኖት የሚሰጠን ጠብቀን እንድንጠበቅበት ነው። ሃይማኖቱ በሕግ የተለካ ነው። በምን የተለካ ነው? በሕግ ተለክቶ የተሰፈረ ነው። አኮ ንሕነ ዘነዐቅቦሙ ለሕግጋት አላ እማንቱ ሕግጋት የዐቅቡነ። እኛ ሕግን የምንጠብቅ ሆነን አይደለም። በምን ችለን ሕግ እንጠብቃለን? ሕግን እንጠብቀው ባልን ጊዜ እኛን ሕግ እየጠበቀን ይኖራል እንጂ። ቅዱስ ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እያለ እንደተናገረ መንገድ በተባለ ሃይማኖታችን ውስጥ እኛን እየጠበቀ የሚያኖረን ሕጉ ነው። ሃይማኖት ጠብቀን የምንጠበቅበት ነው። እስኪ ሃይማኖት በሉ። ጠብቀን የምንጠበቅበት ነው። ለዚህ ነው በቅዳሴው ስርዓት ላይ ዲያቆኑ ወደኛ መጥቶ ጌታችን ካስተማረው ሰባቱ ኪዳናት መካከል በአንዱ በእንተ ቅድሳት እንዲህ እያለ ይነግረናል። በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ። አንድ ስለምታደርግ፣ ኅብረትን ስለምትሰጥ፣ ቅድሳት ስለምትባል ሥጋውና ደሙ እግዚአብሔር በይቅርታ ሁላችንን አንድ ያደርገን ዘንድ ሰላምን እንማልዳለን። በእንተ ሃይማኖትነ ናስተበቍዕ ከመ እግዚአብሔር የሀበነ እንቲአሁ ሃይማኖተ በንጹሕ ንዕቀብ። እግዚአብሔር የእርሱን ሃይማኖት በንጹሕ እንድንጠብቅ ይሰጠን ዘንድ ስለ ሃይማኖታችን እንማልዳለን ይላል። የእርሱን ምን እንድንጠብቅ? አዎ፣ ከእርሱ ለእኛ የተሰጠችውን ሃይማኖት እንድንጠብቅ ዘንድ እግዚአብሔር መጠበቅን እንዲሰጠን ስለ ሃይማኖታችን እንማልዳለን እንላለን። የእርሱን ሃይማኖት መጠበቅ በእርሱ ለመጠበቅ ነው። በማን ለመጠበቅ? በፈጣሪ በአምላካችን ለመጠበቅ። ስለዚህ ከእባብ የምንማረው ራስ የተባለው ዕቅበተ ሃይማኖት ነው። ሃይማኖትን መጠበቅ። ይህ ወቅት በተለይ ሃይማኖትን እንድንጠብቅ ቤተክርስቲያን የበለጠ ጥሪ የምታስተላልፍበት ወቅት ነው። ብዙ ቦታ የዕቅበተ ሃይማኖት ጉባኤያት ይዘረጋሉ። ቤተክርስቲያንን የሚወሩ፣ መንጋውን ከቤቱ የሚያባርሩ፣ በቀላሉ በተራው ነገር እምነትን እንዲለውጡ መንገድ የሚጠርጉ ብዙ ሰዎች ያሉበት ጊዜ ስለሆነ የለም እምቢ ብላችሁ ስጋችሁን ለነፍሳችሁ ነፍሳችሁን ለፈጣሪያችሁ አሳደራችሁ ለሞትና ለመከራ የሚያልፈውን ስጋችሁን አስገዝታችሁ ሃይማኖታችሁን ጠብቁ የሚባልበት ወቅት ነው። ጥበብን ማጽናት ማለት ይሄ ነው። የሚጾም ሰው ስጋውን ለረሃብ አሳልፎ የሰጠ ሰው ነው። በእርግጥ አባቶቻችን ምን ይላሉ? በጾም ጊዜ ረሃብ፣ በረሃብም ጊዜ ጾም የለም ይላሉ። ይሄ ሶስተኛው የእባብ ጥበብ ላይ እንመጣበታለን። በአገባቡ ግን መራብ እንዳለ፣ መጠማት እንዳለ፣ መዛልና መድከም እንዳለ አውቆ ስጋን እየቀጡ ለነፍስ ፈቃድ ሃይማኖትን መጠበቅ ከእባብ የምንማረው ቀዳሚው ጥበብ ነው። ሁለተኛው የእባብ ጥበብ ምንድን ነው? ወዳግመኒ ይላል። ሁለተኛውም ጥበቡ ወሶበ ይሰቲ ማየ፣ ውሃ በሚጠጣበት ጊዜ እባብ የሚያሳየው አንድ ነገር አለ ይላል። ውሃ ሲጠጣ ምንጭ ባገኘ ቁጥር ዝም ብሎ አፉን ከፍቶ ውሃውን ወደ አፉ አስገብቶ እባብ አይሞትም። እየሰማችሁ ነው። ለምን ያላችሁ እንደሆን ውሃውን ሲጠጣ በአፉ የጠጣ እንደሆን እባብ መርዙ ያለው በምላሱ ላይ ስለሆነ በአፉ ያለውን መርዝ ከውሃው ጋር ተጎንጭቶ ወደ ሰውነቱ አሰራጭቶ ራሱን በከንቱ አይገድልም። ምን ያደርጋል? ያ መርዙ እንዳያጠፋው አስቀድሞ መርዙን ከአፉ አውጥቶ ይተፋዋል። እየሰማችሁ ነው። ምን ያደርገዋል መርዙ? አዎ፣ በቅጠል ላይ በአለት ላይ ኋላ ከሚያገኝበት ስፍራ ላይ ያስቀምጠውና ውሃውን ይጠጣል ይላል። እናንተም ልክ እንዲሁ ነው። የሕይወት ውሃ የተባለው አካላዊ ቃል ኢየሱስ ክርስቶስ በቀራንዮ አደባባይ እጅ እግሩን ለተሳለ ቀኖት አፉን ለመረረ ሐሞት አሳልፎ ሲሰጥ የቆርሶ ያበላችሁን ስጋውን አፍስሶ ያጠጣችሁን ደሙን በምትቀበሉበት ጊዜ ከኃጢአታችሁ ጋር ደፍራችሁ አብራችሁ አትቀበሉት። ይሄን አይታችሁ ከእባብ ጥበብን ተማሩ። ስጋ ወደሙን ከነ ኃጢአት መቀበል እንደማይገባ፣ ከነ መርዙ አብሮ መዋጥ እንደማይገባ ከእባብ ጥበብ ይሄን ተማሩ። ምክንያቱም ስጋውና ደሙ ሳይገባው ሳይገባው ኃጢአቱን በሕሊናው ሳይዘክር ክፉ ስራና መተላለፉን በአንደበቱ ሳይዘረዝር ለአበ ነፍሱ ሳይነግር በድፍረት ወደ ስጋውና ደሙ የቀረበ ሰው ሳይገባውና ሳይገባው የጌታ ስጋና ደም የተመገበ የበላ የጠጣ የጌታ ስጋና ደም ዕዳ አለበት ይላል መጽሐፍ። ምን አለበት? ይልቁንም መከራውን እያሰባችሁ ከመከራው እየተሳተፋችሁ እናንተም እየጾማችሁ ከኃጢአት ነጽታችሁ ተቀበሉ። ቅዱስ ጳውሎስ አምጣነ ትበልዕዎ ለዝንቱ ኅብስት ወትሰትይዎ ለዝንቱ ጽዋዕ ሞቶ ለእግዚእ ትዜንዉ እስከ አመ ይመጽእ። የጌታን ስጋውን በበላችሁ ጊዜ ደሙንም በጠጣችሁ ጊዜ እርሱ እስኪመጣ ሞቱን ትናገራላችሁ ይላል። ምኑን ትናገራላችሁ? ይህን ለመታሰቢያዬ አድርጉ ስላለ ሞቱን መናገር ሕማሙን ማሰብ ማለት በመከራው መካፈል ነው። ምክንያቱም ስጋውና ደሙን የምንሳተፈው በትንሣኤ ከእርሱ ጋር ለመኖር ነው። ለዚህ ነው ሞቱን በሚመስል ሞት ከእርሱ ጋር ያልተባበሩ በትንሣኤ ዘጉባኤ ደግሞ በቀኙ ከሚቆሙት እድል ፈንታ የላቸውም። ስጋውና ደሙ ከነ ኃጢአት መቀበል፣ ስጋውና ደሙ እሳት ስለሆነ በብሂል ደግሞ እሳትን ሲሞቁ ፈጽሞ ሳይቀርቡ ፈጽሞ ሳይርቁ ይላሉ አባቶቻችን። ፈርተን ከራቅነው ብርድ ያጠቃናል፣ ደፍረን ከቀረብነው ራሱ ይፈጀናል። እሳት በላዒ ላዕለ ዐማፅያን፣ በሚያምፁ ሰዎች ላይ የሚባላ እሳት የተባለው እርሱ ነው። እሳት ማሕየዊ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ሰዎች ሕይወት የሆነ ሕይወትን ሰጪ እሳት የተባለው ስጋውና ደሙ ነው። ስጋውና ደሙ ሳያፍሩና ሳይፈሩ ጥበብን ገንዘብ ሳያደርጉ የሚቀበሉ ሰዎች እንደሚፈጃቸው ከእባብ ብልህነትና ልባምነት እንማራለን። ስጋውና ደሙ ሕይወት ውሃ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ስለ ሕይወት ውሃ ሲያስተምር ከሰማይ የወረደ ሕይወት እንጀራ እርሱ እንደሆነ፣ የማያስጠማ የሕይወት መጠጥ እሱ እንደሆነ ተናግሯል። ለዚህ ነው እነ ቅዱስ ዳዊትም እግዚአብሔር እረኛዬ ነው፣ እረኛዬ እግዚአብሔር እኔን እያሰማራ ስሰማለት የሚሸጠኝና አርዶ የሚበላኝ ሳይሆን ራሱን አርዶ ራሱን ሰውቶ ራሱን አቅርቦ እንድበላው የሚያደርገኝ ነው። በዕረፍት ውሃ በለምለም መስክ የሚያሰማራኝ ነው አለ። ዕረፍት ውሃ የተባለው ልክ እንደ እባብ ሲጠጣ መርዙን እንደሚያስቀምጠው እኛም ወደ ስጋውና ደሙ ስንቀርብ መርዝ የሆነውን እኛን የሚያጠቃንን ኃጢአታችንን ሕሊናችን እየዘከረ፣ አንደበታችን እየዘረዘረ፣ ለአበ ነፍስ ለኑዛዜ በሚሆን እየነገረ መቅረብ ይጠበቅበታል። ከእባብ ጥበብን ተማሩ ማለት ይሄ ነው። በድፍረት የሚቀርቡ ሰዎች የከበደውን ፈተና ገንዘብ አድርገዋል። ሁሩ እምኔየ ከሚባሉት ይደመራሉ። በጸሎታችን ላይ አቡነ ዘበሰማያት ስንል ኢታብአነ እግዚኦ ውስተ መንሱት እንላለን። አቤቱ በሉ እስኪ። አይሰማም ድምጻቸው። አቤቱ ወደ ፈተናም አታግባን። ሊቁ የጳ ዘእንቆ ቅዱስ ዮሐንስ አፈወርቅ በቅዳሴው መንሱት እኬ ነሢአ ሥጋሁ በድፍረት ወተመጥዎ ደም ዘእንበለ ኀፍረት እንዘ ቦ ላዕሌሁ ኃጢአት ይላል። ነውረ ኃጢአት እያለበት ሰው በድፍረት ስጋውን ሲበላ ደሙን ሲጠጣ የፈተና መጨረሻው ይሄ ነው። እግዚአብሔር አምላክ በድፍረት ስጋውና ደሙን ተመግበን በፈተና ከዚህ ክብር ከመራቅ በምሕረት በቸርነቱ ሁላችን እንዲታደገን። ስለዚህ ከእባብ ሁለተኛ ልንማር የሚገባው ጥበብ ኃጢአታችንንና በደላችንን አስወግደን ወደ ስጋው ደሙ መድረስን ነው። ሶስተኛው ሶበ ይበጽሖ እርግና፣ እርጅና በሚደርስበት ጊዜ ይበውእ ውስተ ንቃተ ምድር ወይጸውም 40 መዓልተ፣ ወደ ምድር ቀዳዳ ራሱን ያስገባና 40 ዕለት ከምግብ ራሱን እባብ ይከለክላል። ከዚህ በኋላ ፈጣሪውን እየለመነ ወጣትነትን ታድሶ ገንዘብ ያደርጋል አለ። ስንት ቀን ይጾማል አልኳችሁ? ማን ነው እሱ የሚጾመው? እባብ ነው። ሶስተኛው የእባብ ጥበቡ ይሄ ነው። እርጅና በደረሰበት ጊዜ፣ ሰውነቱ በራሱ ላይ ብሌት በደረሰበት ጊዜ ይሄድና ወደ ምድር ቀዳዳ ሰውነቱን አስገብቶ 40 ዕለት ያህል ራሱን ከምግብ ለይቶ ይቆያል። ፈጣሪውንም ይለምናል ወጣትነትን እንዲሰጠው፣ ያረጀውን ሰውነቱን ከላዩ ላይ እንዲያርቅለት። በስቁረተ ወይን በእንጨት ወይም በደንጊያ ቀዳዳ ራሱን እየፈተገ ከ40 ቀን በኋላ ታድሶ ይኖራል ይላል። ይሄ የእባብ ጥበብ ነው። እኛ ታዲያ ከዚህ ምን እንማራለን? እናንተም እንዲሁ ሰውነታችሁ በኃጢአት ባረጀ ዘመን 40 ዕለት በጾም፣ በጸሎት፣ በምጽዋት፣ በስግደት፣ በመልካም ምግባር፣ በበጎ ትሩፋት ራሳችሁን ገዝታችሁ ቆዩ። እርግና የተባለውንም ኃጢአት ከልቡና ንጽሕና ማጣት የተነሳ የተሸከማችሁትን የሕሊና ሞት በትንሣኤ ንስሐ ድል ነስታችሁ ወጣት ሆኖ መታደስ ይቻላችኋል ይላል። አሁን ምናልባት እንግዲህ የስነ ሕይወት ምሁራን ካላችሁ ወይም የባዮሎጂ ምሁራን ካላችሁ እባብ ካረጀ በኋላ መልሶ የሚታደሰው እንዴት እየጾመና የምድር ቀዳዳ ሰውነቱን እየሰወረ ይሆን እንዳትሉ፣ እየሰማችሁ ነው። ይሄን የኛ ሊቃውንት በቀደመው ዘመን ነው የደረሱበት። ይሄኛው ከ20ኛው ክፍለ ዘመን በኋላ የመጣው ሳይንስ ደግሞ እንዲህ ይላል። ከእባብ ዝርያዎች መካከል ከዚህ የምድር ወገብ ከምንለው ከፍ ብሎ temperate region ላይ ያለ የእባብ ዝርያ boa constrictor የሚባል አለ። በአፉ መርዝ ያለው ሳይሆን በመጠምጠም ጠላቱን ጨምቆ ትንፋሽ አሳጥቶ ድል የሚነሳ የእባብ ዝርያ ነው። ይህ የእባብ ዝርያ እንደ ሌሎች እባቦች እንቁላል እየጣለ ሰውነቱን ባረጀበት ጊዜም ደግሞ ዘመን ገፍቶት የሚሞት አይደለም ይላል። ከሌሎቹ የእባብ ዝርያዎች ምን ይለየዋል ያላችሁ እንደሆን አንድ እንቁላል ሕይወቱን ለመተካት የሚጥለው ራሱ ውስጥ ነው። እንደ ሳይንሱ ትምህርት ovoviviparous ይባላል። Ovum ኡን ወይም እንቁላሉን በገዛ ሰውነቱ ውስጥ ጥሎ ቀፍቅፎ የሚፈለፍለው ማለት ነው። ከፈለፈለው በኋላ አይተፋውም። እየሰማችሁ ነው? እየተከተላችሁ ነው? እንቁላሉ ራሱ ውስጥ ከፈለፈለው በኋላ ተፍቶ አያሳድገውም። ያ እንቁላል የገዛ ሰውነት ውስጥ ማደግ ይጀምራል። ካደገ በኋላ በምድር ሕይወቱን የሚገነባው እንቁላሉን ቀድሞ የጣለው እባብ የምግብ ቦታውን የተወለደው አዲሱ እባብ ስለሚዘጋበት ምግብን ሳይበላ ወር ከ10 ቀን ይቆያል። ሳይንሱ ነው እንዲህ የሚለው። ወር ከ10 ቀን ስንት ነበር? አቤት፣ አዎ፣ ወይጸውም 40 መዋዕለ እንዳልነው 40 ቀን ይጾማል እንደተባለው 40 ቀን፣ ከ40 ቀን ውጪ በምግብ ማጣት መቆየት ስለማይቻለው የላይኛው ቆዳ ሰውነት አሮጌው አባት ይሞታል። አዲሱስ አሮጌውን እየጎተተ ይሄድና ከስለት ጠርዝ እያፋተገ ያን አሮጌውን ሰውነቱን ጥሎ አዲሱ ደግሞ ሕይወቱን ይቀጥላል። ይሄም በዘመኑ እንዲሁ ይኖራል። እንቁላሉን ራሱ ውስጥ እየጣለ ባረጀ ዘመን አዲሱን እየተወለደ ይኖራል። እየሰማችሁ ነው? አዲስ ሆኖ ለመወለድ 40 ቀን ራስን ከምግብ መቅጣት ያስፈልጋል ማለት ነው። ለዚህ ነው ራሱ ባለቤቱ በዚህ 40 ጾም ጌታችን ራሱ ስጋውን የሚያስገዛ ሆኖ አይደለም፣ ፍጥረትን የሚገዛ ሆኖ እያለ እሱ የመጣው ለቤዛነትና ለአርአያነት ስለሆነ በአርአያነቱ ሕግ ጠባያዊን ሕግ መጽሐፋዊ ሲፈጽም ስለኖረ እንደ ሕግ ጠባያዊ ሰውነታችን ራሳችን ላይ ሲያረጅ እኛ ምን መስራት እንዳለብን ሲያስተምረን እርሱም 40 ቀን ጾመ። ስንት ቀን ጾመ አልኳችሁ? ከጾመ በኋላ ግን ተራበ ይላል መጽሐፍ። እየሰማችሁ ነው? እስኪ ከጾመ በኋላ ተራበ በሉ። አይሰማም። መጽሐፍ ይደንቃችኋል። ቅድም ያልነው ነው። እየጾመ ራበው አይልም። እኛ ለምን አትጾሙም ሲባል ኧረ አልችልም ይርበኛል ነው ምንለው አይደል? በጣም ይደንቃችኋል። ለካ በጾም ጊዜ ረሃብ፣ በረሃብ ጊዜ ጾም የለም። ጌታችን የተራበው ከጾመ በኋላ ነው ይላል መጽሐፍ። ምን ካለ በኋላ? ለምንድን ነው ከጾመ በኋላ ተራበ ያለው? እየጾመ ለምን አልተራበም? የለም፣ ረሃብ የሚባለው ምግብን እየፈለጉ ከማጣት የተነሳ የሚሰማ ስሜት ነው። ጾም ግን ምግብን ከማጣት ሳይሆን ምግብን ከመግፋት የተነሳ የሚፈጸም ተጋድሎ ስሙ ጾም ይባላል። በታወቀ ጊዜ በታወቀ ሰዓት ከምግብ ራስን መከልከል ነው ጾም የሚባለው። ባልታወቀ ጊዜ ምግብ አጥቶ መራብ ጾም ተብሎ ተጠርቶ አይታወቅም። ለምሳሌ እናንተ ወደ ስራ ገበታችሁ ጠዋት ለመሄድ ብላችሁ ቁርስ ስትሰሩ ግብዓት የሚሆን ዘይት፣ ሽንኩርት ባታሰናዱ ወይም ብታጡ፣ ዛሬ እንዲያውም ለካ ሮብ ነው፣ እንዲያውም አጋጣሚውን ተጠቅሜ ምን ልበል ልራብ ነው የሚባለው፣ ልጹም አይባልም። ምክንያቱም አጥቶ መራብ ጾም ተብሎ አይታወቅም። አጥቶ መራብ ሳይሆን ያለው ሰርቶ ለነዳይ አካፍሎ ቆርሶ በማጉረስ ቀዶ በማልበስ ነው። ይሄ ስጋዊ ምጽዋት ስጋዊ ምሕረት ነው ጾም የሚባለው። በመንፈሳዊ ምሕረት የሰማነውን ቃለ እግዚአብሔር ለሌላ ስናስተምር ነው እኛም ተርፈን በስራችን ዋጋ ከፍለንበታል የምንባለው። የተውነውን ነገር ካልመጸወት ነው እየተራብንበት እንጂ እየጾምን ነው ብሎ የሚጠራን ማንም የለም። እባብም ይሄን ነው የሚያደርገው። ራሱን ከምግብ ለመከልከል እንዲመቸው በምግብ በመሬት ቀዳዳ ውስጥ ራሱን ደብቆ ይቆያል ተብሎ ተነግሯል። ልክ እንዲሁ እኛም ይችን 40 ዕለት ስንጀምረው አባቶቻችን እንግዲያውስ አሉ ነፍሳችሁን ካከበራችሁ ስጋችሁን ተዋት፣ ተቀነዩ ለእግዚአብሔር በፍርሃት፣ ለእግዚአብሔርስ በጾሙ በፍርሃት ተገዙለት። ስትገዙስ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ እንደ እባብ ጠቢብ ሁኑና ያረጀው ሰውነታችሁን በጾም ከራሳችሁ ላይ አውልቁ፣ የሞተው ሕሊናችሁን በትንሣኤ ንስሐ ድል ንሱት ይሉናል። የመጨረሻውን አራተኛውን እንመልከት። ወራብዓኒ ይላል። አራተኛውም ጥበቡ ለእመ ነጸረ ሰብአ እንዘ የሐውር ፍኖተ እመሰ ርእዮ ምስለ በትር ይጐይይ ወይዌልጥ ካልአ ፍኖተ ወእመሰ ርእዮ ዘእንበለ በትር የኀልፍ እንተ ኀቤሁ ይቤሎ በምንት ይቀትለኒ። እባብ በመንገድ እየሄደ ከፊት ለፊቱ ሰው ሲመጣ ሲያይ ትኩር ብሎ አንድ ነገር ያያል። የመጣው ሰው በትር ይዟል ወይስ አልያዘም ብሎ ይመለከታል። ከተመለከተ በኋላ በትር የያዘ እንደሆን ከሱ አምልጦ መንገድ ቀይሮ ይሄዳል። ይሄ የእባብ ጥበብ ነው። በትር ያልያዘስ እንደሆን፣ በትር ያልያዘ እንደሆንማ በምን ይገለኝና ብሎ ሊጠቃ ሳይሆን ሊያጠቃ በመንገድ ወደሚመጣው ሰው ያርፋል ይላል። እናንተም እንዲሁ አድርጉ። አቅማችሁን አውቃችሁ ስጋችሁን ለነፍሳችሁ ነፍሳችሁን ለፈጣሪያችሁ ካስገዛችሁ የዲያብሎስን ሽንገላ ትቃወሙ ዘንድ ሮጣችሁ ራሳችሁን ለመከራ አስገዙ። ራሳችሁን ግን ለመከራ ማስገዛት የማትችሉ የዲያብሎስን ሽንገላ ለመቃወም እንዲቻላችሁ ከፈተና እያመለጣችሁ ወደ ጽድቅ ሕይወት ሩጡ ማለት ነው። ለዚህ ነው አባቶቻችን የበቁት። እንደ ታላቁ አባታችን አቡነ ገብረ መንፈስ ቅዱስ ያሉት ከመከራ እያመለጡ ሳይሆን ከእባብ ልባምነት በተማሩት መሰረት ወደ መከራ እየሮጡ ነፍሳቸውን አከበሩ። አባቶቻችን ሊቃውንት እንዲህ ይላሉ፣ መከራ ኢርሕቀ እምርእሰ ጻድቃን ወርእሰ ጻድቃን ኢርሕቀ እምነ መከራ ግሩም። መከራ ከጻድቃን ራስ አይርቅም። ጻድቃን ራሳቸው መከራ እንኳ ቢርቃቸው መች ከመከራ ይርቁና፣ መች ከምን ይርቁና? በገድል ብዛት በትሩፋት ጽናት ዲያብሎስን ድል ለመንሳት እየሮጡ ወደ መከራ ይሄዳሉ። ይሄ ገዳም ውሃ የሌለበት ገዳም ነው። ጻድቁ አባታችን በብዙ መጠማት፣ በብዙ መራብ፣ በብዙ መቸገር ሰማያዊቷ ጽድቅ እንደምትገኝ ስለሚያውቁ ተድላ ደስታ ከሚገኝበት ስፍራ አይደለም። ተመልከቱ፣ ይሄ ውሃ የሌለበት ነው። ያ ደግሞ ዝቋላ ተራራው የሚያደክም ስፍራ ነው። ጻማ ያለበት ድካም ያለበት ነው። ከእባብ ልባምነት ዲያብሎስ ጠላትን ድል ለመንሳት አቅሙ ስላላቸው ብሂሎ በምንት ይቀትለኒ፣ እሱ በምን ድል ሊነሳኝ ይችላል እያሉ ወደ ዲያብሎስ እየሮጡ ዲያብሎስን ድል እየነሱ እያሸነፉ የኖሩ ደራቃቅ አባቶች እነዚህ ናቸው። እርሱ በትዕቢት እንኳን ሊጥላቸው ሲመጣ በትሕትናቸው ብዛት እግዚአብሔርን ደስ ያሰኙ ጻድቁ አባታችን ርዕሰ ባሕታውያን አቡነ ገብረ መንፈስ ቅዱስ ቅዱሳን መላእክቱ ይጣሉባቸው ነበረ። እየሰማችሁ ነው? እየሰማችሁ ነው? ለምን ይጣሉባቸዋል? የለም እኔ ነኝ ክንፌን የምጋርደው፣ እኔ ነኝ ለሱ ከለላ የምሆነው እያሉ አንዱ አንዱን አንዱ አንዱን የጻድቁን ራስ በጥላ እየጋረዱ ከፀሐይ ትኩሳትና ከሚፋጀው ከታላቁ ንዳድ ይታደጓል። ደግሞ ዝናማትን ሲዘንቡ እኔ ነኝ ጥላ የምሆነው እያሉ መላእክት የእሱን ጽድቅ እያዩ እንዲህ ያለውን ሰው መጠበቅ ክብር እንዳለው እየተመለከቱ እርስ በርሳቸው ይፎካከራሉ። አሁን በመላእክት ዘንድ እንዲኖሩ አይደለም። እናንተ ስጋን ለነፍስ ነፍስን ለፈጣሪ አስገዝታችሁ ብትከብሩ እንዲህ ያለ ዋጋ ታገኛላችሁ ለማለት ነው። ጻድቁ አባታችን በዚህ ጊዜ ሰይጣን ምን አደረገ? ዝናብ በዘነበበት ሰዓት እሳቸው በሚቆሙበት ስፍራ ምንም አይነት ዝናብ ሳይዘንብ መሬቱ ደረቅ ሆኖ ተመለከቱ። እየሰማችሁ ነው? ተመለከቱ። የለም አሁን በዚህ ጊዜ ቅዱሳን መላእክቱ ጋርደው የዝናብ ጠብታ እንኳን እንዳያጠቃቸው ከልለው ጻድቁን ይንከባከባሉ። ከዚህ በኋላ ጠላት አይ እኔ እኮ በጽድቄና በመልካም ስራዬ ይኸው ዝናብ እንኳን እንዳይመታኝ የረገጥኳት መሬት እንኳን ደርቃ ቆየች ብለው እንዲታበዩ ይጠባበቃል። ጻድቁ ግን እንዲህ አሉ፣ ደረታቸውን እየደቁ ምን ኃጢአተኛና ምን በደለኛ ብሆን ነው የቆምኩባትን ስፍራ እንኳን ውሃ አስጠማኋት አሉ። እየሰማችሁ ነው? ጠላትን እየሄዱ በትህትና ድል የሚነሱት የኃጢአት አበጋዝ የሆነውን ትዕቢት ትተው ወደ ጠላት ወደ ዲያብሎስ እየሄዱ እሱን ድል የሚነሱ ተዘቅዝቀው 100 ዓመት በዝቋላ ሲለምኑ ስለ ሰው ልጆች ቃል ኪዳን ተቀብለው ሲማጸኑ ጠላት በዚያ አስቼ ገደልኳቸው እያለ መከራ እያጸናባቸው ያኖራቸዋል። እሳቸው ግን የሚመጣባቸውን መከራ በደስታ እየተቀበሉ ሊያውም መከራው ክብርን የሚቀበሉበት እንጂ ከክብር የሚርቁበት ሆኖ አላገኙትም። ታላቁ ሰማዕት ቅዱስ ጊዮርጊስም እንዲሁ ነው። ጊዮርጊስን ሊቃውንት ኦ ጊዮርጊስ ስቃይ ኮንከ ለስቃይከ፣ ጊዮርጊስ ሆይ አንተ ራሱ ለመጣበት ስቃይ ስቃይ ሆነበታል ይሉታል። እየሰማችሁ ነው። እንደ እባብ እየሮጡ እየሮጡ በትር ወዳልያዘው ሰው ሄደው ድል እንደሚነሱት እነዚህም ቅዱሳን አባቶች ወደ መከራ እየሮጡ ወደ መከራ እየሮጡ መከራውን እየተወጡ ድል ይነሱታል። እኛ እነሱን አይተን ወደ መከራ ለመሮጥ ጉልበት የለንም። እንደ ሌላኛው የእባብ ጥበብ እኛ ደግሞ ከጠላት ማሳት እንድናመልጥ እንድንሮጥም ጭምር ነው። ሄደው ተዋግተው ድል የሚነሱ እነዚያ የበቁ ቅዱሳን አባቶቻችን ናቸው። እኛስ አቅማችንን አውቀን ዲያብሎስን ተቃውሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደተባለ ወደ ዲያብሎስ ሮጠን እሱን ድል ለመንሳት አቅም ጉልበት ስለሌለን ወደ ነፍሳችን ስምረት ወደ ቸሩ ፈጣሪያችን ምሕረት እየሮጥን ከዲያብሎስ ጥበብ በአቅማችን ይሄንን ተምረን በቅዱሳን ቃል ኪዳን ተጠልለን የምሕረቱን የቸርነቱን ስፋትን እያደነቅን በጥበብ እግዚአብሔርን ፈርተን በመኖር እርሱን የሚፈሩ ሰዎች በቀኙ ሲሰለፉ ከዚያ መካከል ቆመን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀው መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን በዚህ ታላቅ ገዳም ያላችሁ አባቶቼ ሊቃውንት፣ መምህራን፣ የእግዚአብሔር ቤተሰቦች፣ መንፈሳውያን ምእመናን አርሙኝ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያ ማንን መፍራት ነው? ወስብሐት ለእግዚአብሔር።
እግዚአብሔር ይስጥልኝ።